አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የመንግስት ኃይሎች ከበርካታ የደቡብ ጎንደር ወረዳዎች ለቀው መውጣታቸው ተሰማ። ይህን ተከትሎ የፋኖ ታጣቂዎች ከ5 በላይ የደቡብ ጎንደር ወረዳዎችን መቆጣጠራቸው ተሰምቷል። በእነዚህ ወረዳዎች የነበሩ የወረዳና የቀበሌ አመራሮች እንዲሁም የፖሊስና የሚሊሻ አባላት ሙሉ ቤተሰቦቻቸውን ይዘው ከፌዴራል የጸጥታ አካላት ጋር ወደ ዞኑ መቀመጫ ደብረ ታቦር መግባታቸውና መሸሻቸውም ተሰምቷል። ይሁንና ግን የደብረ ታቦር ከተማም ዙሪያዋን በፋኖ ታጣቂዎች መከበቧን የሚገልጹ ሪፖርቶች እየወጡ ነው የሚገኙት። የአማራ ክልልን ነባራዊ ሁኔታ የተመለከተ ጥንቅር አዘጋጅተናል። የመቀሌው ግብግብና ሽኩቻ እንደቀጠለ ነው። የነ ደብረ ጽዮንና የነ ጌታቸው ረዳ መካሰስም ቀጥሏል። ጌታቸው ረዳ የነ ደብረ ጽዮን አንጃ መፈንቅለ መንግስት ሊያደርግብኝ ነው ካሉ በኋላ ደብረ ጽዮን በትግራይ የተፈጸመውን ጄኖሳይድ በመካዳቸው እከሳቸዋለሁ ሲል ተደምጧል። በትግራይ ያንዣበበው የመፈንቅለ መንግስት ስጋትም ከመቀሌ እስከ 4 ኪሎ ተጨማሪ ፖለቲካዊ ውጥረትን ፈጥሯል። እንመለስበታለን። የክልሉ ስምና ባንዲራ ሊቀየር መሆኑ ተሰማ። ኦብነግ ያወጣው መረጃ እያነጋገረ ነው የሚገኘው። ኦብነግ የኢትዮጵያ መንግስት የኤርትራውን የሰላም ስምምነት ጥሷል በማለት ከሷል። በጉዳዩ ላይ የክልሉ መንግስት የሚሰጠው ምላሽም እየተጠበቀ ነው የሚገኘው። ትሰሙታላችሁ። ኢትዮጵያ በእስራኤልና በፍልስጤም ጉዳይ በትላንትናው ዕለት ይፋ ያደረገችው አቋሟ እያነጋገረ ነው የሚገኘው። የተመድ ጠቅላላ ጉባኤ በፍልስጤም የቀረበውን የውሳኔ ሀሳብ በ124 ድጋፍና በ14 ተቃውሞ በአብላጫ ድምፅ ሲያጸድቀው ኢትዮጵያ በጉዳዩ ላይ ምን አቋም ያዘች የሚለውን ከጥንቅራችን ትሰሙታላችሁ። እነዚህንና ሌሎች መረጃዎችን በስፋት እንቃኛለን። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። ከሰሞኑ ጠንካራ ውጊያ ከተደረገበት የጎንደር ቀጠና የመንግስት ኃይሎች ከተሞችን ለቀው መውጣታቸው ተሰማ። በደቡብ ጎንደር ዞን 5 ወረዳዎች የመንግስት ኃይሎች ለቀው መውጣታቸውን ተከትሎም የፋኖ ታጣቂዎች ከተሞቹን መቆጣጠራቸውን የዋዜማ ዘገባ አመላክቷል። የመንግስት ኃይሎች እስቴ መካነ ኢየሱስ፣ እንዳቤት፣ ሙጃ፣ ስማዳና ታች ጋይንት ከሚባሉ ወረዳዎች ለቀው ወጥተዋል ተብሏል። በአካባቢው በ2016 መጨረሻ ቀናት ላይ ከባድ ውጊያዎች ሲካሄዱ የነበረ ሲሆን የመንግስት ኃይሎች ሲወጡም ታጣቂዎቹ አካባቢዎቹን ተቆጣጥሯል። በእነዚህ ወረዳዎች የነበሩ የወረዳና የቀበሌ አመራሮች እንዲሁም የፖሊስና የሚሊሻ አባላት ሙሉ ቤተሰቦቻቸውን ይዘው ከፌዴራል የጸጥታ አካላት ጋር ወደ ዞኑ መቀመጫ ደብረ ታቦር ገብተዋል። የፋኖ ታጣቂዎችን በደብረ ታቦር ዙሪያ መሽገው እንደሚገኙ ነው የዋዜማ ዘገባ ያመላከተው። ከቀበሌ እስከ ወረዳ ያለው ካድሬና የጸጥታ ኃይል ከነመላ ቤተሰቡ ወደ ደብረ ታቦር የከተመው ከባድ ውጊያ ከተደረገ በኋላ የመንግስት ኃይሎች አካባቢውን ለቀው በመውጣታቸው መሆኑ ዘገባው አመላክቷል። መረጃው እንዳለው እነዚህን ወረዳዎች የተቆጣጠሩት የፋኖ ታጣቂዎች የራሳቸውን የአስተዳደር መዋቅር እየዘረጉ ነው ይላል። ወረዳዎቹን ሙሉ በሙሉ የተቆጣጠሩት ታጣቂዎቹ በሁሉም ከተሞች የባንክና የጤና ተቋማት አገልግሎት እንዲቀጥል አድርገዋልም ይላል ዘገባው። በእነዚህ ወረዳዎች የባንክና የጤና ተቋማት አገልግሎት እየሰጡ ቢሆንም በወረዳዎቹ ሁሉም አይነት የመንግስት አገልግሎቶች ግን ተቋርጠዋል። በፖሊስና በሚሊሻ የሚሰጡ አገልግሎቶችም በተመሳሳይ ቆመዋል። ትምህርት ቤቶችም እስካሁን ምዝገባ አላከናወኑም። የመንግስት የጸጥታ ኃይሎች ከወረዳዎቹ ለቀው መውጣታቸውን ተከትሎ በቦታው የተተኩት ታጣቂዎቹ የራሳቸውን የአስተዳደር መዋቅር ለመዘርጋት ጥረት እያደረጉ ነው። በአንጻሩ የዞኑ ዋና መቀመጫ ደብረ ታቦር እንዲሁም ንፋስ መውጫ፣ ፎገራና ደራ ወረዳዎች ዋና ከተሞቻቸው በመንግስት የጸጥታ ኃይሎች ቁጥጥር ስር ይገኛሉ። ሆኖም በዞኑ ዋና ከተማ ደብረ ታቦር ዙሪያ የፋኖ ታጣቂዎች በብዛት እንደሚገኙ ነው መረጃው ያመላከተው። ከሰሞኑ በሰሜን ጎንደር፣ ምዕራብ ጎንደርና ማዕከላዊ ጎንደር ዞኖች ሰሞኑን በሁለቱ ኃይሎች መካከል ከባድ ውጊያ ሲደረግ እንደነበር አይዘነጋም። ሰሞኑን በመንግስት ወታደሮችና በፋኖ መካከል የዞን መስተዳደር መቀመጫ በሆኑት በጎንደርና በደባርቅ ከተሞች በከባድ መሳሪያ የታገዘ ውጊያ ሲካሄድ ሰንብቷል። ይህን ተከትሎ በርካታ ሰላማዊ ሰዎች ለሞትና ለአካል ጉዳት ተዳርገዋል። በክልሉ መንግስት የጸጥታ ኃይሎችና በፋኖ መካከል ከአንድ ዓመት በላይ ባስቆጠረው ግጭት በርካታ ሰላማዊ ሰዎች ለሞትና ለአካል ጉዳት መዳረጋቸውን ብሎም ከፍተኛ የንብረት ውድመት መድረሱን የተለያዩ የሰብአዊ መብት ተቋማት የሚያወጧቸው ሪፖርቶች ያሳያሉ። የመቀሌው ሽኩቻና ግብግብ እንደቀጠለ ነው የሚገኘው። አሁንም ከትግራይ አዳዲስ መረጃዎችና ስሞታዎች እየተሰሙ ነው የሚገኘው። ጌታቸው ረዳ የደብረ ጽዮን አንጃ መፈንቅለ መንግስት ሊያደርግብኝ እያሴረ ነው ሲል ባለፉት ሳምንታት በጭምጭምታ ሲሰማ የነበረውን ጉዳይ አደባባይ አስጥተውታል። ከዚህ በተጨማሪም ደብረ ጽዮን ገብረ ሚካኤል ከቀናት በፊት በትግራዩ ጦርነት ጄኖሳይድ አልተፈጸመም ማለታቸውን ተከትሎ የጌታቸው ረዳ አንጃ ደብረ ጽዮንን እከሳለሁ ብሏል። አቶ ጌታቸው ረዳን ጨምሮ ከህወሓት ራሳቸውን ያገለሉ 16 የማዕከላዊ ኮሚቴ አባላት ደብረጽዮን ገብረ ሚካኤል የሚመሩት ቡድን በጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ለማድረግ አቅዷል ብለዋል። የጌታቸው ቡድን አዲስ ባወጣው መግለጫ የደብረጽዮን ቡድን ሌሎችን ከፓርቲው የማሰናበት ህጋዊ ስልጣንም ሆነ ሞራል የለውም በማለት የቡድኑ አባላት ከፓርቲው ስለመባረራቸው የተላለፈውን ውሳኔ ያጣጥሎታል። እነጌታቸው ረዳን ያሰናበተው ህወሓት የጊዜያዊ አስተዳደሩ ስልጣን እንዲያስረክቡት ጠይቋል። ይሁን እንጂ የነጌታቸው ቡድን ህልውናውን ለማስቀጠል የነ ደብረጽዮንን ቡድን ከጊዜያዊ አስተዳደሩ አባረር ያለው ቢልም አንለቅም ማለታቸው ተሰምቷል። በጌታቸው ረዳ ቡድን ከስልጣን የተሻሩት የነደብረ ጽዮን ቡድን አባላት አዲስ ለተሾሙ ባለስልጣን ወንበር አልለቅም ማለታቸውን ቢቢሲ ትግረኛ ዘግቦታል። በአቶ ጌታቸው ረዳ የተሾሙት አዲሱ የትግራይ ሰሜናዊ ምዕራብ ዞን ዋና አስተዳዳሪ ተክላይ ፍቃዱ በነ ደብረ ጽዮን አንጃ ተቀባይነት አጥተዋል። የህወሓት ቡድን አባል የሆኑት የዞኑ አስተዳዳሪ ስልጣናቸውን ለአዲስ ሹመኛ እንዲያስረክቡ በአካልና በስልክ ቢጠየቁም ፈቃደኛ አልሆኑም። አዲሱ ሹመኛ አቶ ተክላይ በአቶ ጌታቸው ረዳ ይፋዊ ደብዳቤ የዞኑ ዋና አስተዳዳሪ ሆኖ ከተሾሙ 2 ሳምንት መቆጠሩንም ተናግረዋል። ነገር ግን የቆየው አስተዳደርም በአካልም ሆነ በስልክ የስልጣን ርክክብ ለማድረግ ቢጠየቅ ፈቃደኛ አልሆንም ብሏል። በመንግስት በጀት የመንግስት ተጻራሪ ሆኖ መቆም ሽፍትነት ነው ያሉት አቶ ተክላይ ከዚህ በኋላ መንግስት ህግና ስርዓት ለማስከበር ይገደዳል ሲሉ አስጠንቅቀዋል። የአቶ ጌታቸው ረዳ አስተዳደር ሹምሽር በእነ ደብረጽዮን ቡድን ተቀባይነት ማጣቱን ተከትሎም የመፈንቅለ መንግስት ስጋቱን በአደባባይ ይፋ አድርጓል። የመፈንቅለ መንግስት ስጋት ተደቅኖብኛል ያለው የአቶ ጌታቸው ረዳ ቡድን ህልውናውን ለማስጠበቅ እርምጃ እንደሚወስድም ዝቷል። የደብረ ጽዮን ቡድን በትግራይ የዘር ማጥፋት ወንጀል እንዳልተፈጸመ ጭምር በመካድ በትግራይ ህዝብ ላይ ተደጋጋሚ ክህደቶችን እየፈጸመ ይገኛል ሲልም ወቅሶታል። የአቶ ጌታቸው ቡድን የህወሓትን ህጋዊ ሰውነት ለማስመለስ አደርገዋለሁ ባለው ፖለቲካዊ ድርድር የፓርቲው አባላትና ደጋፊዎች ከጎኑ እንዲቆሙም ጥሪውን አቅርቧል። ለሁለት የተሰነጠቀው የህወሓት ቡድናዊ ሽኩቻ ከጊዜ ወደ ጊዜ እየተባባሰ ቀጥሎ አሁን ላይ አንዱ በሌላው ላይ ጦር የሚሰብቅበት ሁኔታ የተፈጠረ ይመስላል። ሁለቱም ቡድን የትግራይ ወኪል እኔ ነኝ ብሎ የሚያስቡ ሲሆን አሁናዊ ሁኔታም ለትግራይ ህዝብ እጅግ አስጨናቂ ሆኗል። ከሶማሌ ክልል እጅግ አስደንጋጭ መረጃ ወጥቷል። ኦብነግ የኤርትራው የሰላም ስምምነት ተጥሷል ያለ ሲሆን የሶማሌ ክልልን ስምና ባንዲራ ለመቀየርም ጥረት እየተደረገ ነው ሲል ከሷል። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ የኢትዮጵያ ባለስልጣናት በሶማሌ ክልል የወሰዱት እርምጃ ህገ መንግስታዊ መብቶችንና በፈረንጆች 2018 በኦብነግና በኢትዮጵያ መንግስት መካከል የተደረገውን የሰላም ስምምነት የሚጥስ ነው ሲል ገልጿል። ኦብነግ ትናንት ባወጣው መግለጫ የሶማሌ ሽማግሌዎች፣ ሴቶችና ሌሎች የማህበረሰብ አባላት በቴሌቪዥን ቀርበው የሶማሌ ማንነታቸውን በመካድ ራሳቸውን እንዲያዋረዱ ተደርገዋል ብሏል። በተጨማሪም ድርጅቱ የሶማሌ ክልል ስምና ሰንደቅ ዓላማ ሊቀየር ነው የሚል አስደንጋጭ ጭምጭምታ ሰምቻለሁ ሲል አስታውቋል። ኦብነግ መግለጫውን ያወጣው በቅርቡ የሶማሌ ክልል የሀገር ሽማግሌዎች ሶማሊያውያን የራሳቸው ያልሆነ ጦርነትን ወደ ሀገራቸው ከመጋበዝ እንዲቆጠቡ ማሳሰባቸውን ተከትሎ ነው። እንደ ኦብነግ መግለጫ እነዚህ ሁኔታዎች እየተከሰቱ ያሉት በኢትዮጵያና በሶማሊያ መካከል ያለው ውጥረት እየጨመረ ባለበት ወቅት ነው። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በሶማሌ ክልል ያለው ሁኔታ ወታደራዊ መልክ እያዘና ክልሉ በወታደራዊ አስተዳደር ሊወድቅ ይችላል ሲል አስጠንቅቋል። ፓርቲው በመግለጫው በኢትዮጵያ ህገ መንግስት አንቀጽ 39 ስር የተደነገገውን ማንኛውም ብሔር ራስን በራስ የማስተዳደር መብትን በመጥቀስም የኢትዮጵያ መንግስት ለሁሉም ዜጎቹ የእኩልነት መርህን ማስከበር አለበት ሲል አሳስቧል። በአስቸኳይ እርምጃ እንዲወሰድ የጠየቀው ፓርቲው የኢትዮጵያ መንግስት የሶማሌን ህዝብ ህገ መንግስታዊ መብትና የሰላም ስምምነቱን እንዲያከብር ጠይቋል። ድርጅቱ ይህን አለማድረግ ለተጨማሪ አለመረጋጋት ስጋት መሆኑና የክልሉን ሰላም አደጋ ውስጥ የሚከት ነው ሲልም ገልጿል። ኢትዮጵያ በእስራኤልና በፍልስጤም ጉዳይ የድምፀ ተአቅቦ አቋምን ይዛለች። የተመድ ጠቅላላ ጉባኤ እስራኤል በኃይል የያዘቻቸውን አካባቢዎች በአንድ ዓመት ውስጥ እንድትለቅ ትናንት በድምፅ ብልጫ ባሳለፈው ውሳኔ ላይ ኢትዮጵያ ድምፀ ተአቅቦ አድርጋለች። የመንግስታቱ ድርጅት ጠቅላላ ጉባኤ በፍልስጤም የቀረበውን የውሳኔ ሀሳብ በ124 ድጋፍና በ14 ተቃውሞ በአብላጫ ድምፅ አጽድቆታል። የመንግስታቱ ድርጅት ጠቅላላ ጉባኤ እስራኤል በጋዛና ዌስት ባንክ የምታደርገውን ህገወጥ ወረራ እንድታቆም በፍልስጤም አስተዳደር የቀረበውን የውሳኔ ሀሳብ አጽድቋል። ጉባኤው ውሳኔውን ያሳለፈው በ124 የድጋፍ ድምፅ ሲሆን ኢትዮጵያ በውሳኔው ላይ ድጋፍም ይሁን ተቃውሞ ከመስጠት ተቆጥባለች። አሜሪካን ጨምሮ 12 ሀገራት የተቃውሞ ድምፅ ሲያስመዘግቡ 43 ሀገራት ደግሞ ድምፀ ተአቅቦ ነው ያደረጉት። 193 አባላት ያለው ጠቅላላ ጉባኤ በ124 ድጋፍ፣ በ14 ተቃውሞና በ47 ድምፀ ተአቅቦ ውሳኔውን በአብላጫ ድምፅ አጽድቆታል። የውሳኔ ሀሳቡ ሁሉም የእስራኤል ወታደሮችና በኃይል በተቆጣጠረቻቸው አካባቢዎች የሰፈሩ እስራኤላውያን በ12 ወራት ውስጥ እንዲወጡ የሚጠይቅ ነው። እስራኤል በወረራው ሳቢያ በፍልስጤማውያን ላይ ላደረሰችው ጉዳት ካሳ እንድትከፍል ጭምርም ጠይቋል። በእስራኤል ወረራ ስር የሚገኙት ዌስት ባንክና ምስራቅ ኢየሩሳሌም ሲሆኑ እስራኤል አካባቢዎችን ለመልቀቅ ፈቃደኛ አይደለችም። ምንም እንኳን በርካታ ሀገራት ድጋፍ ቢሰጡትም የተመድ ጠቅላላ ጉባኤ ውሳኔ ግን አስገዳጅነት የለውም። የውሳኔ ሀሳቡ አገራት በፍልስጤም ህገወጥ ወረራ የሚፈጽሙ አካላት ላይ ማዕቀብ እንዲጥሉና ለእስራኤል የጦር መሳሪያ መሸጥ እንዲያቆሙም ጥሪ ያቀርባል። በመንግስታቱ ድርጅት የፍልስጤም አምባሳደር ሪያድ መንሱርም ውሳኔው የእስራኤል ወረራ በአስቸኳይ ቆሞ የፍልስጤማውያን ራስን በራስ የማስተዳደር መብት መከበር እንዳለበት ግልጽ መልእክት ያስተላለፈ ነው ማለታቸውን ነው ዩሮኒውስ ያስነበበው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።